ጎንደር ዩኒቨርሲቲ የቀድሞ ምሩቃን መረጃ መተግበሪያን ይፋ አድርጓል። መተግበሪያው ይፋ መሆኑ ከሩቅም ሆነ ከቅርብ ያሉ የጎንደር ዩኒቨርሲቲ የቀድሞ ተመራቂ ተማሪዎችን ለማሰባሰብ እድል እንደሚከፍትም ተገልጿል። አዲስ አለማየሁ።
ጎንደር ዩኒቨርሲቲ የቀድሞ ምሩቃን መረጃ መተግበሪያ ገጽ ይፋ አድርጓል። መተግበሪያው የቀድሞ የዩኒቨርሲቲውን ተመራቂዎች በአንድ ላይ በማሰባሰብ በመካከላቸው ትስስር በመፍጠር ልምድ እንዲለዋወጡ እንደሚያግዝ የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን ተናግረዋል።
ምሩቃን ከተማሪነት ዘመናቸው ጀምሮ እስካሁን እየሰሩበት ካሉበት ድረስና ተቋማችን ቢፈልግ በአንድ ጊዜ ተቋሞቻችን ምሩቃኖቻችን ላይ የምንደርስበት የመረጃ ስርዓት ነው። አሁን ዓለም በአንድ መንደር ነች ማለት ይቻላል። ቴክኖሎጂው ቅርብ ነው። በያሉበት ሆነው የሚችሉትን እና ያገኙትን አጋጣሚ እንዲያደርጉ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ።
መተግበሪያው ይፋ መሆኑ ከሩቅም ሆነ ከቅርብ ያሉ የጎንደር ዩኒቨርሲቲ የቀድሞ ተመራቂ ተማሪዎችን ለማሰባሰብ እድል እንደሚከፍት ከአሚኮ ጋር ቆይታ ያደረጉት የቀድሞ ተመራቂዎች አምደ ኢየሱስ አድነውና አስቻሉ አባይነህ ነግረውናል።
Website መቋቋሙ መልካምነቱ ምንድን ነው? አሁን ዓለም አቀፋዊ ግንኙነቶቻችን እንዲጠናከሩ ያደርጋል። የትም ሆኖ ሰው እዛ register ማድረግ ይችላል፣ መረጃዎችን ማግኘት ይችላል። ከዛ ሀሳቡን ማጋራት ይችላል እና ዓለምን አንድ እያደረገ ያለው ኢንተርኔት ነው። እዚህ አሁን በዚህኛው ምስረታ ላይ ያልተገኙትም የተገኙትም አንድ ኔትወርክ ለመፍጠር ያግዘናል ብዬ ነው የማስበው።
ማህበሩ መቋቋሙንም ያልሰሙ የቀድሞ ምሩቃን ሊኖሩ ይችላሉ። ምክንያቱም 70 ዓመት ነው የቆየው። በዚህ 70 ዓመት ውስጥ እንዳያችሁት ዛሬ መካከላችን የተገኙ 56 ከተመረቁ 56 ዓመት የሞላቸው፣ በእድሜ ረጅም ዓመት ያገለገሉ ብዙ ባለሙያዎችን አይተናል። ከዚህም በላይ ደግሞ በየአካባቢው ይኖራሉ። ይህንን ያልሰሙ ግን ቢሰሙ ደግሞ ተጨማሪ ልምዳቸውን ሊያካፍሉ የሚችሉ፣ ሀብት ለማሰባሰብም ሌሎችንም ስራዎች ለመስራት የሚችሉ እድሎችን ይፈጥራል ብዬ አስባለሁ።
ጎንደር ዩኒቨርሲቲ ዘመኑ የደረሰበትን ቴክኖሎጂ ተጠቅሞ በመስራቱ ረገድ ፈርቀዳጅ ተቋም ነው ያሉት ዶክተር አስራት አጸደወይን ሁሉም የጎንደር ዩኒቨርሲቲ ምሩቃን በትስስር ገጹ እንዲመዘገቡ ጥሪ አቅርበዋል።
እንደ ሀገርም እንዲህ አይነት ነገሮች ተበራክተው ሁላችንም እንደ ኢትዮጵያ ከዛም ባለፈ እንደ አፍሪካ የተደራጀ የመረጃ አያያዝ ስርዓት እንዲጠናከር፣ የምሩቃን ተሳትፎ እንዲያድግ በማድረግ አገራዊም ቀጠናዊም ሆነ አህጉራዊ እድገትን ማሳለጥ እንችላለን ማለት ነው። በዚህ አጋጣሚ ሁሉም የጎንደር ዩኒቨርሲቲ ምሩቃን በዩኒቨርሲቲው የተለያዩ ገጾች፣ ማህበራዊም ትስስር ገጾች እንዲሁም ድረ ገጹ ላይ በመመዝገብ ስራቸውን አስተዋጽኦአቸውን ዛሬ ጀምረው እንዲጀምሩ በዚህ አጋጣሚ ጥሪዬን አቀርባለሁ።
የመተግበሪያ ገጹ ምሩቃንን ሙያዊና ማህበራዊ ግንኙነት ከማጠናከርም በላይ ዩኒቨርሲቲው ከቀድሞ ተማሪዎች ጋር ያለውን ቁርኝነት ለማጥበቅና ለወደፊት የዩኒቨርሲቲው እድገት ትልቅ ሚና ይኖረዋል ተብሎ ይጠበቃል።